ዛሬ ስለ አስደናቂዋና ስለ አስገራሚዋ ዕፀ መሰውር ገቢሯን፣ አጠቃቀሟንና ታሪካዊ ዳራዋን በሚገባና በተብራራ ሁኔታ እነግራችኋለሁ። የሀገራችን ጠበብትና የውጭ አገር ሊቃውንት ይቺን እጽ በምን ሁኔታ ሲጠቀሙ እንደነበሩና አሁን ላይ እንዴት እየተጠቀሙ እንደሆነም እነግራችኋለሁ። በነገራችን ላይ ይቺን እጽ በመጠቀም የድሮ አበው አባቶቻችን የተለያዩ ቅርሶችን ከወራሪዎችና ከአደገኛ ዘራፊዎች ለመጠበቅ የተለያዩ ዋሻዎችን፣ ከተሞችን፣ ፒራሚዶችን እንደሰወሩ በዘርፉ ብዙ ጥናት ያደረጉ ሊቃውንት ይናገራሉ። ስለዚህ አድማጮች፣ ዛሬ ስለዚች ታምራዊ ዕፀ መሰውር አጠቃቀሟንና ገቢሯን በሚገባና በተብራራ ሁኔታ ስለምነግራችሁ እስከ መጨረሻው ተከታተሉን። ይህ የዩቲዩብ ቻናል የቀደምት ኢትዮጵያውያን አባቶቻችንና አያቶቻችን የጥበብ ስራና የሀገር በቀል እጽዋት እንዲሁም የጠልሰም ጥበቦች ጥቅማቸውና ገቢራቸው በሚገባ የሚዘረዘርበት ቻናል ነውና subscribe በማድረግ ስለ ጥንታዊው ጥበብና ስለ ባህል መድኃኒቶች ብዙ እውቀት ማግኘት ትችላላችሁ። አሁን ወደ ቪዲዮና ወደ መረጃው እናምራ። ዕፀ መሰውር ባጭሩ አንዲትን እጽ በመጠቀም የተለያዩ ነገሮችን የመሰወር፣ ራስን እንዲሁም የመሰወር ጥበብ ነው። ነገርየው የሚከናወነው በሁሉም ቦታ በማትገኝ የተለየ ተፈጥሮ ባላት እጽ ስለሆነ እጿን በቀላሉ ማግኘት ይከብዳል። መንፈቅ ተሰውራ መንፈቅ ትወጣለች። እንደ ሴቶች ወርሃዊ ግዴታዋንም ታያለች። የጥበብ እጽ በመባልም ትታወቃለች። በአሁኑ በዘመናዊ ሳይንስ በፊዚክስ invisibility ይባላል። እያለህ አለመታየት ማለት ነው። የአሜሪካው መከላከያ ፔንታገን ይህን ቴክኖሎጂ ለመጠቀምና ስራ ላይ ለማዋል ብዙ በጀት መድቦ እየሰራበት እንደሆነ አንዳንድ የዘርፉ ምሁራን ይናገራሉ። ወደ ሀገራችን አሁንም እንመለስ። በታሪክ ከተከተቡ የዕፀ መሰውር ትዕይንቶች አንዱን እናውሳ። አለቃ ተክለ ኢየሱስ እንደጻፉት በደጃዝማች ጎሹ ዘመን የተፈጸመ አንድ አስደናቂ ታሪክ አለ። አለቃ ሪያ የሚባል አስማተኛ ይልማ ማኑኤል ከሚባል አገር ጎጃም ውስጥ ይኖር ነበረ። የውላ ከሚባል አካባቢ የአንድ ሰው ሚስት በውሽማነት ይዞ አስማት እየደገመ ማታ ማታ ወደ ቤቱ ያመጣት ነበረ። አንድ ቀን አውሬ እንዳይበላበት የሚከላከለውን ድግምት ሳይደግምባት ቀርቶ በጨለማ ወደ አለቃ አርያ ዘንድ ስትመጣ ላሴ ከሚባል መንደር ስትደርስ ጅቡ በላት። አባትና እናቷ ባልም ሁነው ደንበጫ ሄደው ለደጃች ጎሹ አቤት አሉ። ደጃች ጎሹም ተጮሆብሃልና መጠህ መልስ ስጥ ብለው ወደ አለቃ አርያ መልእክተኛ ላኩ። አለቃ አርያም ባስማታቸው ኮርተው ወይም በዕፀ መሰውሯ ማለት ነው አልመጣም ብለው መልስ ሰጡ። ደጃች ጎሹም አስማት የሚያድነው ከሆነ እስኪ ያለው ብለው እጃቸውን ይዞ የሚያመጣውን ጭፍራ ላኩባቸው። ይህን ነገር አለቃ አርያ በሰሙ ጊዜ በቤታቸው አጥር ዙሪያውን ዕፀ መሰውር መድፍን አይን ደገሙና እጿንም ተጠቅመው ረጩ። ከደጃች ጎሹ የተላኩት ወታደሮችም የአለቃ አርያን ቤት ማየት አቅቷቸው ባላገሩን ሁሉ አሳዩን እያሉ ሲያስጨንቁ ሲመቱ ቆይተው ቀኑ ሲመሽ ወደ ደጃች ጎሹ ተመለሱ። ከነቤቱ ተሰውሮ ጠፋብን ብለውም ለደጃች ጎሹ ነገሩ። ደጃች ጎሹም እርስ በርሳችሁ እየተስማማችሁ ነው እንጂ ቤቱ ተሰውሮ አይደለም ብለው ራሳቸው ለመሄድ ተነሱ። የደጃች ጎሹ መኳንንትም ያዋርደናልና አንሂድ፣ ባይሆን ታማኝ ሰው ሂዶ ያዘው ብለው ቢያማክሯቸውም ደጃች ጎሹ ግን አይሆንም ብለው ቀጥታ ጉዞ ጀመሩ። አማረ ኢየሱስ ከሚባል ቦታ ሲደርሱ አለቃ አርያ እንደመጡባቸው ሰምተው የደጃች ጎሹ ነጋሪት እንዳይጮህ ድምፅ የሚዘጋ አስማት ደገሙ። ነጋሪት እያስመቱ መለከት እያስነፉ የሚጓዙ ደጃች ጎሹ ድንገት ነጋሪቱም መለከቱም ድምፅ ጸጥ አለ። ሰራዊታቸውም ደነገጠ። መኳንንቱም ደጃች ጎሹ ዘንድ ቀርበው ይህን ጉድ አየን፣ ሌላ ሳይመጣ ይህን ጊዜ እንመለስ፣ በሌላ ቀን ድንገት አዘናግተን እንያዘው ብለው ጠየቁት። ደጃች ጎሹም ሁኔታውን ተስማምቶ ተቀበሉ። አለቃሪያ ከሺህ ጦር በአንዲት ዕፀ መሰውር ተረፉ። ታሪኩ ይኸው ነው። የእኔ ትውልድ ይችን እጽ ቢያገኝ በመጀመሪያ ወዴት እንደሚሄድ ይታወቃል። ደግነቱ ደብተራኑ መሰል ምስጢሮችን ለዝናና ለስጋ ድሎት ብለው በፍጹም አይጠቀሙባቸውም። ብዙ የኢትዮጵያ ኦርቶዶክስ ሊቃውንት ጥበቡ ለመጥፎ ነገር ይውላል በማለት የሚያምኑት ሰው እያጡ ጥበባቸውን በሙሉ ይዘውት ተቀብረዋል። የተወሰኑት በመጽሐፍና በብራና ከትበው ለሚያምኑት ሰው ብቻ ለትውልድ እያወረሱ ያስተላልፋሉ። በተለይ ለሕክምና የሚውሉ እጽዋትን በዘመናዊ ሳይንስ አጥንቶ ተደራሽ ለማድረግ የተሄደበት ጥረት ብዙ ጊዜ እየከሸፈ ነው። ለምን መተማመንን መፍጠር አልተቻለም? ቻይናና ህንድ በዚህ ረገድ ብዙ ሂደዋል። ሌላው ዓለም ጥበባዊ በሆኑ እጽዋት ወይም በእነሱ አባባል magical herbs ላይ ሰፊ ጥናት በማድረግ እየተጠቀሙባቸው ነው። Magic ምዕራባውያን እንዴት እንደሚያስፈነድቃቸው ብሪቲሽ ወይም American Got Talent ላይ ገብታችሁ ማየት ትችላላችሁ። በነገራችን ላይ በኢትዮጵያ ትልልቅ ጥበብን በጉያቸው ያሸጉ መጻሕፍት ለዘመናት የአይጥና የምስጥ እራት ሆነዋል። ምዕራባውያን አጥንተው ከተጠቀሙባቸው ውስጥ የተወሰኑትን ፎቶ ከታች አስቀምጬላችኋለሁ ወይም ቪዲዮ ላይ ማየት ትችላላችሁ። ዕፀ መሰውርን ሁሉም ሰው ማግኘት አይችልም። ሁሉም ቦታ አይገኝም። ብታገኙትም መልሶ ይሰወራል። እጽዋቶች ሰዋዊ ባህሪ ያላቸው ናቸው። ካገኛችሁም ዝም ብሎ የሚነካ እጽ አይደለም። ከፍተኛ ጥንቃቄ ያስፈልጋል። እንደ ደመካሴ ደርሳችሁ እንዳትበጥሱት። አሁን ደግሞ ዕፀ መሰውራን በውጭ አገር context እናያለን፣ ወይም ውጮች በምን መልኩ እየተጠቀሙ እንደሆነ። እነሱ የዕፀ መሰውርን ጥበብ the cloaking device ብለው ይጠሩታል። ማርቭል የተሰኘው ፊልም አምራች ድርጅት በሰራቸው በርካታ ፊልሞች ላይ የማይጠፋ አንድ ቴክኖሎጂ አለ። ይህም ቴክኖሎጂ ትንሽ ቆየት ብሎ የወጣውን Black Panther እና The Marvel Agents of S.H.I.E.L.D. የተሰኙት ፊልሞች ላይ ማስተዋል ይቻላል። ከዛ ውስጥ cloaking device የተሰኘ መሳሪያ አለ። ይህ መሳሪያ በተግባር ላይ እንደዋለ የሚያሳዩ መረጃዎች ያሉ ሲሆን በተለይ የአሜሪካና የእንግሊዝ የጦር ኃይል ተጠቅሞበታል። በተለይ የእንግሊዝ ጦር ኃይል በዚህ መሳሪያ በመጠቀም ታንክ ሰውሮ ለውጊያ እንደተጠቀመ የሚያሳዩ መረጃዎች አሉ። በተጨማሪ መርቼዲስ የተባለው የመኪና አምራች ድርጅት በዚህ መሳሪያ የተቀመረች መኪና አምርቶ ለሙከራ አበርክቶ ነበር። ነጮቹን የቴክኖሎጂ ምርታቸውና ጥናታቸውን እንደ ሃሪ ፖተር እና Hollow Man በተሰኙ የሆሊውድ ፊልሞች ላይ አሳይተውናል። Black Panther ፊልም ላይ የተሰወረችው ከተማ ዋካንዳ እና ከሰው እይታ የሚሰወሩት ጀቶች ምስጢር ይህ ግዝፈት ያላቸው ነገሮች ለመፈብረክ የተዘጋጀው የ cloaking device ቴክኖሎጂ ነው። ተመራማሪዎች የካርቦን tube ኦች ውስጥ ከፍተኛ ሙቀት በማሳለፍ cloaking effect መፍጠር ችለዋል። ይህ ጥበብ በእኛ ዘንድ የበርካታ ሺህ ዘመን ታሪክ አለው። በዚህ ጥበብ ልክ Black Panthers ላይ እንደተመለከትነው የአያቶቻችን በርካታ ከተሞችን ከሰው እይታ ተሰውረዋል። እኚህ ከተሞች ልክ እንደ ዋካንዳ በርካታ ሀብት፣ ጥበብና ምስጢር ያዘሉ ናቸው። እኒህን ከተሞች አያቶቻችን የሰወሩበት መንገድና ቴክኖሎጂ ደግሞ መሰውር ይሰኛል። ይህ ጥበብን በመጠቀም አበው በርካታ ቅርሶችን ከዘራፊዎች ታድገዋል። አሁንም እንደተሰወሩ የቀሩ ዋሻዎች፣ ቅርሶችና ፒራሚዶች እንዲሁም መንደሮች አሉ። መሰውር የተሰኘው የመሰወሪያ መሳሪያ ሙሉ ለሙሉ ከእጽዋት ተጠቅመው እንደሚዘጋጅ የዘርፉ ሊቃውንት ይናገራሉ። በተለምዶም ዕፀ መሰውር እየተባሉ ይጠራሉ እጽዋቶቹ። የእኛ ሰው ይህን ጥበብ ጥንቆላ ብሎ ቢያንቋሸውም በምዕራቡ ዓለም የአዲስ ዘመን አስደናቂ ቴክኖሎጂ አድርገውታል። ምናልባት ይህ ጥበብ አገራችንን ከጠላት የምንከላከልበት ጥሩ አማራጭ ሊሆን ይችላል። የሚገርመው ገዳማውያን አባቶች አሉ።
አብረዋቸው ከሚጓዙ ሰዎች ተሰውረው ቀድሞ ባሰቡበት ቦታ የመድረስ ጥበብ ያላቸው። ተማሪዎቻቸው ወይም ከትውልዱ በምግባር የበቃ ተከታይ ስላልተገኘ ጥበባቸውን ብዙም አያወርሱም። ከዚህም በላይ ተማሪዎቹ ወይም የቆሎ ማለት ነው ፈሪሃ እግዚአብሔርን ከመማር ይልቅ ጥበብን በአቋራጭ ለመማር የሚያደርገው መፍጨርጨር ስላላስደሰታቸው ትውልዱ ያለ ምግባር እግዚአብሔር በሰጠው ጥበብ የሰይጣን አጋዥ እንዳይሆን ጥበቡን ራሳቸው ጥንቆላ፣ መተት፣ መርገምት የሚል ካባ በመሸፈን ይጠብቃሉ። ነገር ግን ይህ ጥበብ ከምድረ ገጽ ፈጽሞ ሳይጠፋ እንፈልገው፣ ከወደቀበት እናንሳው መልእክቴ ነው። ዕፀ መሰውርን ሁሉም ሰው ማግኘት አይችልም። ሁሉም ቦታ አይገኝም። ብታገኙም መልሶ ይሰወራል። ከተገኘም ዝም ብሎ አይነካም። ስለዚህ ይህ እጽ የጥበብ ትምህርትና ተሰጥኦ ባሉ ባለሙያዎች የሚሰራ እንጂ ሁሉም ሰው ሊሰራው እንደማይችል እንድታምኑ ፈልጋለሁ። ዛሬ ስለ ዕፀ መሰውሯ አንዳንድ ጠቃሚ መረጃዎችን ነግሬያችኋለሁ። Page ኡን subscribe በማድረግ ተመሳሳይ መረጃዎችን ማግኘት ትችላላችሁ። መልካም ጊዜ። ኢትዮጵያዊነት ታላቅነት።